ኢየሱስ ክርስቶስ ለዘላለም ጌታ ነው ወገኖቼ። እንደ እግዚአብሔር ያለ ማንም የለም። ዛሬም ነገም ለዘላለም የተባረከ አምላክ፣ ንጹሕ አምላክ፣ እንከን የሌለበት አምላክ፣ እኔን እንደ ባህሬ እናንተን እንደ ባህሪያችሁ ሳይቀያየር ሳይለዋወጥ ፊቱ ሳይጠቁር የተሸከመን አባታችንና አምላካችን ቅዱስ የሆነው እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ ዝም አልልም፣ በቃ አስችሎኝ ዝም አልልም አለ ዘማሪው። ጥያቄ አለ፣ ችግር አለ፣ የሆነ ነገሮች አሉ። ከወደቀው ዓለም ላይ ስለምኖር ጥያቄ የሌለብኝ እንዳይመስላችሁ። ከእናንተ የባሰ ጥያቄ ሊኖርብኝ ይችላል። ግን ከጥያቄው በላይ ህይወቴ ለህይወቴ ለነፍሴ ዋጋ ስለተከፈለላት፣ ትልቁ ጥያቄ ስለተከፈለ በምድር ላይ ያለው ጥያቄ አምልኮዬን ሊያስቆም አይችልም። አላመልክም ብል ዝም የምልበት አቅም የለኝም። ተደርጎልኛል። በእውነት ኢየሱስ ስለኔ ሞቶልኛል። ኢየሱስ ክርስቶስ ስለኔ ተሟግቷል። ኢየሱስ ክርስቶስ ስለኔ ታይቷል። ኢየሱስ ክርስቶስ ስለኔ ደምቷል። ኢየሱስ ክርስቶስ ስለኔ ተዋርዷል። ዛሬ ባለሁበት situation፣ ባለሽበት situation፣ አንቺ ዱርዬ ሁኚ፣ ባለጌ ሁኚ፣ ሰካራም ሁኚ፣ ጠጪ ሁኚ፣ ሰዎች ይጥሉሽ፣ ያልጠላሽ እግዚአብሔር ዛሬም ልጄ ናት ሊል የማያፍር እግዚአብሔር በሰማይ ያለ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ እንዴት ታፍሪያለሽ? ዛሬ በጌታ እንዴት ታፍራለህ? ዛሬ ይህንን ጌታ አላመልክም እንዴት እንላለን? ለዚህ ጌታ እንዴት አንቀደስም እንላለን? ለዚህ ጌታ እንዴት አንለይም እንላለን? ለዚህ ጌታ ለምን ህይወታችን አንሰጥም እንላለን? ወገኖቼ ልዩ የሆነ አምላክ ነው። ሃሌሉያ! እያንዳንዳችሁ በህይወታችሁ ላይ ትልቅ ሐውልት አለ። እግዚአብሔር ያልሰራው፣ እግዚአብሔር ያልረዳው፣ እግዚአብሔር ያላገዘው፣ እግዚአብሔር ያልተሟገተለት፣ እግዚአብሔር ያልፈረደለት፣ እግዚአብሔር ያልታየለት ማን አለ? ማንም የለም። ኢየሱስ ክርስቶስ ጌታ ነው። የእያንዳንዱ የልጁ የክርስቶስ የኢየሱስ አሻራ አለብሽ። ብቻዬን ዘመዴ፣ አክስቴ፣ አጎቴ አመጡ የምትይው አንዳች ነገር የለም። ብዙ አክስቶችና አጎቶች አስለቅሰውሽ ሊሆን ይችላል። ብዙ ሀብታም ዘመዶችሽ ድህነትሽን አይተው አልፈልግሽም ብለው ሊሆን ይችላል። አልጠይቅሽም ብለውሽ ሊሆን ይችላል። በዚህ ምድር ላይ ያለው ጉዳይ ወገኖቼ ያለው ያለው ነው የሚፈለገው። ሲኖርህ ና የሚል ነው ስጋ ለባሽ። ሲኖርህ ሳይሆን ሳይኖርህ የወደደህ እግዚአብሔር ኢየሱስ ክርስቶስ ለዘለዓለም ጌታ ነው። መዳናችሁ ይሄ ትልቁን ጌታ ማግኘታችሁ፣ እኔ ጌታ ኢየሱስ ክርስቶስን የህይወቴ ጌታ አድርጌ ባልሾመው ኖሮ በህይወት አልገኝም ነበረ። አለቀ። ካላስ አልገኝም ነበረ። የዓለም ክፋቷ፣ የጨለማ ክፋቷ፣ የሰው ክፋቱ፣ የኢኮኖሚው ክፋቱ፣ የእያንዳንዱ ክፋቱ ተደምሮ ወደ ዘላለም ጨለማ ይወስደኝ ነበረ። አቤት እግዚአብሔር፣ የታደገኝ እግዚአብሔር፣ የደረሰልኝ እግዚአብሔር፣ የራራልኝ እግዚአብሔር፣ የሚያኖረኝ እግዚአብሔር፣ የሚያስወጣኝ እግዚአብሔር፣ የሚያስውበኝ እግዚአብሔር የተባረከ ይሁን። ወገኖቼ እኔን የሚያኖረኝ እግዚአብሔር ነው እንጂ ማንም አይደለም። ባሌ አያኖረኝም። የሚያኖረኝ የሰማይ አምላክ እግዚአብሔር ብቻና ብቻ ነው። ክብር ለኢየሱስ ይሁን። አባት ሆይ እጅግ አድርጌ አመሰግንሃለሁ ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ይቅርታ፣ ስለ ተሸከምከን ነገር ዛሬ እናመሰግንሃለን። የምህረት በር ስላልተዘጋ እናመሰግንሃለን። ዛሬም በምህረት እንዳንቀልድ፣ ዛሬም በሰራው ስራ እንዳልቀልድ፣ አቤቱ እግዚአብሔር የህዝብ አይን የኔ የባሪያ አይን እንዲበራ በኢየሱስ ስም ዛሬ መነሳት እንድንችል፣ ዛሬ መቆም እንድንችል፣ ዛሬ መሻገር እንድንችል በጌታ በኢየሱስ ስም ከሁኔታዎች ከነገሮች አልፈን የተደረገልን የተሰራልን ምሩ ሙሉ ስራ ስለሆነ እግዚአብሔር ሆይ ያንን አይተን እንድናመልክ መንፈስ ቅዱስ እንድትረዳን እኔ በኢየሱስ ስም ጸልያለሁ። በዚህ አደገኛው ሰዓት፣ በዚህ 11ኛው ሰዓት፣ በዚህ 11 ተኩል በሆነው ሰዓት፣ ሊመሻሽ ባለበት ሰዓት፣ ሊዘጋ ባለበት ሰዓት፣ ነገር ሊጠቀለል ባለበት ሰዓት አቤቱ እግዚአብሔር ሆይ በመንፈስ የተኛ ህዝብ እንዲነቃ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ወገኖቼ አሜሪካ መኖርሽ ከሚመጣው ጨለማ አያስመልጥሽም። ብር በአካውንትሽ ቢኖር ከሚመጣው ጨለማ አያስመልጥሽም። ፎቅ ብትደረድሪ ከሚመጣው ከተወሰነው ጨለማ አያስመልጥሽም። ዘመዳ ዘመዶች ቢኮለከሉ፣ እውቀት በእውቀት ላይ ብትደርቢ ምንም ነገር አያስመልጥሽም። የሚያስመልጠው እርሱ አለቱ ኢየሱስ ነው። ከዚህ ከአምላካችሁ ከእግዚአብሔር ሐሳብ ፈቀቅ እንዳትሉ ዛሬ መንፈስ ቅዱስ ይናገራል። ኢየሱስ ክርስቶስ ያድናል።
ቅድም መጥቼ ነበርና በአጋጣሚ መንፈስ ቅዱስ ጠዋት ይህንን ድምፅ ሲያመጣ መቆየት ስላልቻልኩኝ ቤንጃሚን ተኝቶ እያለ ጀምሬ አቋርጬ ነበረ። ያላያችሁ ሰዎች ገብታችሁ ማየት ትችላላችሁ። መንፈስ ቅዱስ ጠዋት ምን አለኝ? ለራሴ ነው የደነገጥኩት። ራሴን ማየት ነው የምፈልገው በዚህን ሰዓት። ለዚህ ነው ጳውሎስ ምን አለ? አገልግዬ የተጣልኩ እንዳልሆን እፈራለሁ። ይሄን ያለው ምንድን ነው? መጣል ስላለ ነው። ብዙዎች ዛሬ በጸጋው ላይ ይቀልዳሉ። ዛሬ ሰዎች በጸጋው ላይ ይፋንናሉ። በጸጋው ድነናል፣ የዳነ አይጠፋም በሚል በዚህማ በጸጋው ላይ አይቀለድም። ጸጋው በነጻ ቢያድንህ በስርዓት እንድትኖርለት ያስፈልገዋል። የእግዚአብሔር መንግስት ዝም ብለህ የምትገባበት መንግስት አይደለም። የተከፈለ የልጁ የኢየሱስ ክርስቶስ ደም ነው። ታከብረው ዘንድ የፍቅር ሕግ ተቀምጦልሃል። ኢየሱስ ክርስቶስ ለዘላለም ያድናል። እንደፋነኑት አይደለም። ትናንትና መንፈስ ቅዱስ እንዳገለገለን ሳምሶን ከአንድ ሁለት ምዕራፍ ለእግዚአብሔር ሐሳብና ለእግዚአብሔር ፍቃድ ተለይቶ ሳለ ወደ ጋለሞታዎቿ ቤት፣ እግዚአብሔር ወደ ሌለበት ሰፈር ከአንድ ሁለት ምዕራፍ ገባ። በገባ ሰዓት ጋለሞታ እንኳን ገብቶ የሚገርም ነገር ጠላቶቹ ሲመጡ የእግዚአብሔር ክንድና የእግዚአብሔር ኃይል ይገለጥ ነበር። አንደኛ ምዕራፍ ላይ ይገለጥ ነበር። ሁለተኛ ምዕራፍ ላይ ይገለጥ ነበር፣ በኃጢአት ልምምድም እያለ ሳምሶን። ሶስተኛ ምዕራፍ ላይ ግን የእግዚአብሔር ክንድ አልተገለጠም። ጸጋው መቀለጃ አይደለም። ሶስተኛ ላይ ግን ደሊላ እግሯ ላይ አስቀምጣ ከላጨችው በኋላ፣ ካስላጨችው በኋላ መጡብህ ፍልስጥኤማውያን ስትል እንደ ወትሮው እንደለመደው ሊያደርግ ሲነሳ እግዚአብሔር ከእርሱ እንደተለየ አላወቀም ነበረ ይላል። ብዙዎቻችሁ እግዚአብሔር ከእናንተ እንደተለየ ማታቁም ጸጋን በልምምድ የምታደርጉ ሰዎች ወየውላችሁ። እግዚአብሔር አሳልፎ ከሰጣችሁ አይለመድም። እግዚአብሔር አይታወቅም። እሱ ልዩ አምላክ ነው። ራሱን ዝቅ አድርጎ ሲመጣ እንዴት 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 እንደደፈር ነው፣ እንዴት እንዴት እንደሆንን ራሳችንን እናውቃለን። ክርስቶስን አውቀነዋል፣ በጸጋው ድነናል የሚል አሕዛብ የሚፈሩትን ያህል እንኳን እኛ ልንፈራው ያልቻልን ደፋሮች ነን። ተጠንቀቁ። ልንጠነቀቅ ይገባል። ልንፈራ ይገባል። ሰማይ ምድርን የሚያንጎዳጉድ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እንደ ወትሮው እንደ ልምምዱ ሳምሶን ልክ ሲነሳ እግዚአብሔር ከእርሱ እንደተለየ አላወቀም ነበረ። እንደ ወትሮው ግን ጸጋው አለ ብሎ ሲነሳ ያዙት፣ ዓይኑን አወጡት፣ አዋረዱት፣ ወደ ወፍጮ ፈጪነት አስገቡት ይላል። ይሄ ይሆናል። ተጠንቀቁ ወገኖቼ። እግዚአብሔር አምላክ የእኛን ብቃት ሳይሆን የራሱን ብቃት አይቶ ሲያስቀምጠን ልንታመንና ልንፈራው የተገባ አምላክ ነው። እና this ጠዋት በዚህ morning ላይ ጌታ ምን አለኝ? ህዝቤ ህዝቤ ያዘኛል እንጂ አይታዘዘኝም አለ። ደነገጥኩኝ። እውነት እኮ ነው አልኩኝ። ለራሴ ነው እግዚአብሔር የተናገረኝ። እውነት እግዚአብሔር ሆይ መቼና እንዴት ወዴት የኔ ነገር ይሆናል እያልኩኝ እግዚአብሔርን ማዘዝ እንጂ ታዝዤው አቅ ይሆናል እንዴ? ታዝዤው ይሁን እንዴ? ህዝቤ ያዘኛል እንጂ አይታዘዘኝም። ገባችሁ ወገኖቼ? እሺ ብትሉ ብትታዘዙ የእግዚአብሔርን የምድር በረከት ትበላላችሁ ነው የተባልነው። ብንታዘዝ ነው። ከዛስ ህዝቤ ፍቃዱን ያደርጋል እንጂ ፍቃዴን አላወቀም። የእግዚአብሔር ፍቃድን ጠንቅቀን ማወቅ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ እኔ የአባቴን ፍቃድ ላደርግ ተላኩኝ። የምንም አይነት የራሱን ፍቃድ ሲያደርግ አላየንም። ህዝቤ በፍቃዱ ይወጣል፣ በፍቃዱ ይገባል፣ በፍቃዱ ያወራል፣ በፍቃዱ ይወጣል፣ ይገባል፣ እንደፈለገው ይሆናል። ሲፈልግ back ያደርጋል፣ ሲፈልግ ዘሎ ይመጣል፣ ሲፈልግ ይዘሙታል፣ ሲፈልግ የሌለበት መንደር ይሄዳል። ፍቃዱን በፍቃዱ የሚፈንን እንጂ ፍቃዴ ምን እንደሆነ የሚያውቅ ህዝብ የለም ማለት። ደነገጥኩኝ። ወይኔ አልኩኝ። ወገኖቼ ለፍቃዳችን ተላልፈን እንዳንሰጥ be careful፣ ልንጠነቀቅ ይገባል። እውነቴን ነው የምላችሁ በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር ቃል አለፍ አለፍ ብለን ቅድም አይቼ ነበረ። የሚገርም ነገር ነው። ሁለተኛ ጴጥሮስ ቁጥር 1 ምዕራፍ 1 ቁጥር 10 ላይ ምን ይላል? መጠራታችሁን መመረጣችሁን ለማረጋገጥ በይበልጥ ትጉ ይላል። ትጉ፣ በይበልጥ የምትተጋው ህይወት እንጂ የምታሾፍበት ህይወት አልተሰጠህም። አሜሪካና እንግሊዝ፣ ጀርመንና ስዊዘርላንድ ገብተህ ሳትተጋ የምትኖር ዝም ብለህ የተቀመጠ በዜግነት የምትበላ ማን አለ? የውሸት ወረቀት ይሄ በምድር ላይ የሚቀር ዜግነት እንኳን ወስዳችሁ አመት ኑሩ፣ 2 ዓመት ኑሩ፣ የማታውቁትን ወረቀት ማለት ነው። ለዘላለም አንኖርም እዚህ ምድር ላይ። ለጥቂት ዘመን የምንኖርበትን ወረቀት እንኳን ለመውሰድ ምን ያህል ዋጋ እንደምንተጋ፣ ውሸት case ለማጥናት፣ ውሸት ለመናገር፣ የተለያዩ ነገሮች እንዴት እንደምንተጋ፣ ግን ይሄ መጠራታችንና መመረጣችንን ወገኖቼ እንዴት እንደተማርነውና እንዴት እንዳስተማሩን ራሱ ልናውቅ ይገባል። ከመንፈስ ቅዱስ መማር ያስፈልገናል። ከምሬ ነው የምላችሁ። ከሰው ከስጋ የሚማር አንዳንድ ሰው ስጋውን ነው የሚያስተምረው። ሰዎችን፣ ምዕመኑን፣ የእግዚአብሔርን ሕዝብ በራሱ shape አስይዞ የሚያወጣ no፣ ያ አይደለም የእግዚአብሔር ሀሳብ። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ብታደርጉ ከቶ አትሰናከሉም ይላል ደግሞ። ገባችሁ? ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ብታደርጉ ከቶ አትሰናከሉም። እስኪ እናንብበው የእግዚአብሔርን ቃል ወገኖቼ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከቁጥር 10፣ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብድራት ከቶ ይህንን ብታደርጉ ከቶ አትሰናከሉም። መጠራታችንን መመረጣችንን የተደረገልን ነገር ጠንቅቀን የምናውቅና በዛ ህይወት ለመኖር የምንተጋ ከሆነ ከቶውኑ አትሰናከሉም። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ከዛ አልፎ ተርፎ ፍቃድ፣ የእግዚአብሔርን ፍቃድ አውቆ መራመድ። ከዚህ በኋላ ፍቃድ ምንድን ነው? ፍቃዴን በፍቃድ፣ ሐሳቤን በሐሳብ፣ ምኞቴን በምኞት ጠቅልል በሉት ወገኖቼ። እንደ እግዚአብሔር ያለ ማንም የለም። ትንቢተ ሚልኪያስ ላይ ሲናገር ምዕራፍ 6 ከቁጥር 8 ላይ ምን ይላል? ሰው ሆይ ይላል። ሰው ሆይ መልካሙን ነግሮሃል። ሰው ሆይ መልካሙን ምን ብሎሃል? ነግሮሃል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? እግዚአብሔር ከአንተ ዘንድ የሚፈልገው ገንዘብህን ነው? አይደለም ወገኖቼ። ራሳችሁን ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ተብሎ እንደተጻፈ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክ ጋር በትህትና ትሄድ ዘንድ አይደለም ወይ? ከአምላክ ጋር በትህትና በሐሳቡና በፍቃዱ ትሄድ ዘንድ አይደለም ወይ? የእግዚአብሔር የሚፈልገው ከአንተ ይሄንን ነው። እግዚአብሔር የሚፈልገውን ነገር ሳይነግሩን እነሱ የሚፈልጉትን ነገር የሚናገሩ ካሉ ወገኖቼ የእግዚአብሔር ፍቃድ ምንድን ነው ብለህ ልታውቅ ይገባሃል። ለዚህ ነው ደቀ መዛሙርቱን እስከ መጨረሻ የሚጸና ይድናል ያለው ወገኖቼ። ስለዚህ መዳናችሁን ዕለት ዕለት የምትፈጽሙት ራሳችሁ ናችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ስለዚህ እግዚአብሔር ካንተ ምንድን ነው የሚፈልገው? ገንዘብህን ነው? አይደለም። ማንነትን፣ ቅድስናህን፣ እግዚአብሔርን መፍራትን፣ የእግዚአብሔር ቃል በሙላት መኖር፣ እግዚአብሔር አምላክን ማክበር። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፍቃዱን ሳታቅ ተነስተህ ፍቃድህን ብትለፈልፍ የውሸት ነገር ትንቢት የተተነበየልህ ትሄዳለህ። ፓራስታሞል እየዋጥክ ዘመንህን ትኖራለህ። አለቀ ጉዳዩ። አሁን ግን እግዚአብሔር ቃሉን ያከብራል። ቃሉን ሰምተን እንድንወጣ እንድንገባ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ለዘላለም ያድናል። የእግዚአብሔርን ፍቃድና የልቡን ሐሳብ አውቀን ስንሄድ፣ ፍቃዱን ስናደርግ ፍቃዳችን ይደረጋል። ስንታዘዝ ጌታ አለኝ ሕዝቤ ስላልታዘዘኝ ምድር አልታዘዘችውም። የምትፈልጉት ነገር ወደ እናንተ አልመጣ። ስንታዘዘው ይታዘዛል። አዳምና ሔዋን ተፈጥረው በምድር ላይ ሲለቀቁ እግዚአብሔርን እንዲታዘዙ ሲታዘዙ ምድሪቷን መግዛት እንደሚችሉ ስልጣን እንዳላቸው ነገራቸው። በዛ ልክ ይገዙ ነበር። ግን እግዚአብሔርን መታዘዝ ሲያቆሙ ተነስተው ሲዋረዱ እናያለን። ማትታዘዘው ከሆነ ነገር አይታዘዝልህም። ላውጣብህ፣ ልመንዝርብህ፣ ልናገርብህ ምንም ነገር ትዝ ይላችኋል። ሐናንያ መጣና የሐሰተኛው ነቢይ ለህዝቡ ምን አለ? እግዚአብሔር አምላክ ከህዝቡ ላይ ቀሊል የሆነውን ቀንበር ሰብሬያለሁ ይላችኋል ሲል እነዛ የእግዚአብሔር መንፈስ የእግዚአብሔር ፍቃድ ምን እንደሆነ የማያውቁ በቃሉ ላይ ያልቆሙ ውይ ይነሳልኝ ብለው አሜን ብለው ሲሉ ወዲያውኑ የእግዚአብሔር ባሪያ በእርግጥ እግዚአብሔር ካለ ሲሆን ሲፈጸም እናያለን አለ።
አንድ እርምጃ ሳይሄድ እግዚአብሔር ቃል ወደ ኤርምያስ መጣ። ህዝቡን በውሸት ትንቢት ምን ብሏል? ተስፋ ሰጥቷልና ቀሊል የሆነው ቀንበር ትቶ የብረት ቀንበር አስጫነባቸው። ለምን ቢባል አሜን ብለው የዛ የውሸቱን ፍቃድ ፍቃዳቸው አርገው ስላስገቡ። ለዚህ ነው ወገኖቼ ለምትቀበሉት ነገር እንኳን በእግዚአብሔር ቃል መዝኑትና አሜን ለማለት እንኳን ሞክሩ። ተነስታችሁ አሜን ይሁንልኝ እንደቀማችሁትና እንደዘለላችሁት ቢሆን ስንቱን ነገር የራሳችሁ አድርጋችሁ ነበረ። ይህ ላውጣብሽ ይባል አሜን ብላችሁ ከወንበራችሁ ዘላችሁ ከአየር ላይ እንደቀማችሁ ቢሆን ስንቱ ነገር የእናንተ ሆኖ ነበር። በሻሞ ቢሆን ኖሮ ስንቱን ነገር ወደ ቤታችሁ አስገብታችሁ ነበረ። የእግዚአብሔር ነገር በሻሞ አይደለም። የእግዚአብሔር ነገር በፍቃዱ ነው። ፍቃዱን ማድረግ። ፍቃዱ ምንድን ነው? ፍቃዱ የእግዚአብሔር ፍቃድ እግዚአብሔር ሳይገደድ እንደፈቀደ ሁሉን ነገር ያደርጋል። ሳይገደድ ወዶ አይደል እንዴ መጥቶ በመስቀል ላይ የሞተው? የሞተልህን ጌታ በፍቃድ ስታመልክ፣ በፍቃድ ስትቀደስ፣ በፍቃድ ስትሄድና ስትወጣ ወገን ያለምንም ትግል ታያለ። ሳትቀደስ ዝም ብለህ ትንቢት ቢደረደርብህ ከየት ነው የሚመጣብህ? የተከፈተ በር አየው፣ ስትገቢ አየው፣ የትም አልገባሽም አለሽ ቆመሽ ተገትረሽ። እንደዚህ ያለ ድራማ እየመጡ ኦንላይን ላይ የሚጫወቱባችሁን መንገደኞች ዝም ብላችሁ አሜን ብላችሁ ፍቃደውን ወደ ፍቃዳችሁ እንዳታስገቡ። ብዙዎቻችሁ የእግዚአብሔርን ፍቃድ ስላላስገባችሁ የሰዎች ፍቃድ ገብቶባችሁ ነገራችሁን ብጥብጥ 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 አድርገው ዙሪያው ጨልሞባችሁ ጭው ጭው ብላችሁ ቁጭ ያላችሁ ሰዎች አሉ። እንደ ጋዛ በረሃ እንደ ሰሃራ desert ቁጭ ያላችሁ ሰዎች አላችሁ። የሰዎችን ፍቃድ ዝም ብላችሁ አስገብታችሁ አሜን ይሁንልኝ፣ እሰይ ወሰድኩኝ፣ ቀማሁኝ። ሻሙ አይደለም የእግዚአብሔር ቃል። የእግዚአብሔር ቃል ህይወቱን የምትኖርበት ነው። ፍቃዱን የምትከታተል፣ ፍቃዱን አሜን ብለህ የምትይዝበት ፍቃዴን ይልሃል እግዚአብሔር። ገባችሁ? የእግዚአብሔር ፍቃድ ምንድን ነው? ቅድም እንዳየው ነው የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በጣም የሚገርም ቃል አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ፣ ክብር ለኢየሱስ ይሁን። ቁጥር 21 ጌታ ኢየሱስ ክርስቶስ ምን አለ? ጌታ ኢየሱስ ክርስቶስ ሃሌሉያ፣ እንደ እግዚአብሔር ያለ ማንም የለም። 7:21 የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ፣ በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ፍቃድን ካላደረግ ጌታ ሆይ ብትል አሜን ብትል ትንቢት ቢዘረጋብህ መሄድ የለም። ፍቃዴን ስማ፣ ፍቃዴን እወቅ። ፍቃዴ በፍቃድ ያንተ ፍቃድ በፍቃዴ ስር ይገኝ ይልሃል ኢየሱስ ክርስቶስ ለዘላለም ጌታ ነው። በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚል ሁሉ የእግዚአብሔር መንግሥት አይገባም። ፍቃዴን ይልሃል። ፍቃድ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የማርቆስ ወንጌል ምዕራፍ 22 ቁጥር 42። አዎ እንደዚህ ያለ ቃል ብዙዎቻችሁ ላይመቻችሁ ይችላል። አያገባኝም። የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ አገልግለን መውለፍና መውጣት ነው። ለምን ቢባል የእግዚአብሔር ቃል ይላላ። የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ አባት ሆይ አለ። ጌታ ኢየሱስ ክርስቶስ በምድር ሲመላለስ የራሱን ፍቃድ አምላክ ሆኖ እያለ አምላክ ሆኖ ሳለ እንደ ሰወኛ ሲመላለስ አንድ የሰዎችን ፍቃድ አንድ የራሱን ፍቃድ ሲያደርግ አይተን አናውቅም። ስለዚህ ሕዝቤ ፍቃዴን አያውቅም። ዝም ብሎ በፍቃዱ ይወጣል፣ በፍቃዱ ያመነዝራል። እንደ ፍቃዱ የሚሄድ ነው። በፍቃዱ ካልተመላለሳችሁ የምትፈልጉት ነገር አይመጣም። እሺ ብትሉ ብትፈቅዱ፣ እሺ ብትሉ ብትታዘዙ ነው ያለው። ሳትታዘዝ እግዚአብሔርን ሳትታዘዘው ምድር አትታዘዝም፣ ሁኔታ አይታዘዝም፣ ፈውስ ቢሆን አይታዘዝልም። ልትታዘዘው ይገባል። ተቀደስለት፣ ተለይለት። ንጹሕ አምላክ ነው፣ ቅዱስ አምላክ ነው። እናንተ እግዚአብሔርን ዕቃ የምትሸከሙ እልፍ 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 በሉ ውጡ ተብሎ ተጽፏል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ።
አባት ሆይ ብትፈቅድ አለ ኢየሱስ ክርስቶስ በምድር ላይ ሲመላለስ፣ አባት ሆይ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበረ። ፍቃዱን ሰጠ። ኢየሱስ ክርስቶስ ለዘላለም ያድናል። መከራው በበዛበት ሰዓት ፍቃድ ቢሆን አለ፣ ውሰድ ካለ በኋላ አአ የኔ ምኞት ውሰድ ቢሆን ግን የኔ ምኞት እንዳይሆን ያንተ ፍቃድ ብቻ በህይወቴ ይሁን አለ። ፍቃዱን ስላስተናገደ እኮ ነው ወገኖቼ፣ መጨረሻ ላይ ሰማይ ተከፍቶ የምወደው ልጅ ይህንን ነው፣ ይህንን ስሙት የተባለው ወገኖቼ። የእግዚአብሔር ሐሳብ ዓለምን በክርስቶስ ኢየሱስ መጠቅለል የሆነው ከዛ የተነሳ ነው። በመታዘዙ ነው። ሃሌሉያ! ታዘዘው፣ ተቀደስ፣ ተለይ፣ እምቢ በል። የኃጢአት ድግግሞሽ አያስፈልግም። ንጹሕ አምላክ ነው የምናመልከው። ለራሳችን ለእኔ ጭምር ነው እግዚአብሔር የተናገረኝ። ራሳችንን ማየት ይሁንልን። አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበረ። ከሰማይ መጥቶ የሚያበረታው መልአክ ታየው። ፍቃድ ያንተ ይሁን ሲል የሚያበረታው መልአክ ተላከ። ፍቃዱን ስንፈልግ ወገኖቼ ነገሮቻችንን የሚያከናውኑ መላእክቶች ይታዘዛሉ። ዛሬ የእሱን ፍቃድ ትተን የሰዎችን ፍቃድ ለማድረግ የምንሯሯጥ ሰዎች እንዳትለያዩ፣ እንዳትሸዋወዱ። ፍቃድ ምንድን ነው? አስታውቀኝ። ህዝቡ በጸሎት አይቀመጥም፣ በሐሳብ መንገደኛ ነው አለኝ ጌታ። በሐሳብ መንገደኛ ነው። እዛም ይሄዳል፣ እዚህም ይሄዳል፣ እዛም ይደውላል፣ እዚህም ይደውላል፣ እዛም ያስባል፣ እዚህም ያስባል። የተረጋጋ ህዝብ የለም። እረፉ፣ እኔም አምላክ እንደሆንክ እወቁ። ተቀመጡ፣ ጊዜ ኑሯችሁ ጸልዩ፣ አንብቡ። የቃል ሙላት ይኑርህ። የምታመልጠው በቃሉ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ዛሬ ስላነቃቃኝ አመሰግነዋለሁ። እግዚአብሔር ሆይ አመሰግንሃለሁ በእውነት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ቃሉ ሲመጣ የውስጥ አይናችንን ያበራልናል። እንደ ማርታ የእግዚአብሔርን ሐሳብ እናደርግ መሰለን የምንባክን ሰዎች አንሆንም። እንደ ማርያም ከእግሩ ስር ተቀምጠን የልብ ሐሳብና ፍቃድ ምንድን ነው አባት ሆይ፣ በዚህ ባለቀበት ዘመን፣ የሚታየው የሚሰማው ነገር ጭው ባለበት ዘመን የቱ ጋ ነው መሄድ ያለብኝ? እዛ ጋር ሲሰማ ሌላ ይላል፣ እዚህ ጋር ሲሰማ በረከት ይሰብካል፣ እዚህ ጋር ሲሰማ እግዚአብሔር ሰይፍ ይዞ ቆሟል ይላል፣ እዚህ ጋር ሳነሳ ደግሞ በጸጋ ድነሃል፣ ዝም ብለህ ስጋህ ላይም ዝሙትን ስራ ይላል። እዛም እዚህም እዚህም እየሰማው ግራ ተጋብቻ ለምትለው ከእግሬ ስር ቁጭ በልና እንደ ማርያም ቃሌን ስማ ይልሃል። የማትሸወድበት፣ የውስጥ አይን የሚበራልበት፣ ትክክለኛ መንፈስ ቅዱስ የሚያወራ፣ ትክክለኛ ድምፅ ወደ ህይወት የሚመጣ ፍቃዱን ስታውቅና ስትታዘዝለት ብቻና ብቻ ነው። ዝም ድንግርግራችሁ የወጣ ሰዎች እዛም ትሰማላችሁ። ጌታ ይባርክሻል፣ የተከፈተ በር አለ፣ እዛው ብለሽ ትገቢያለሽ። አልገባሽም አለ። እዚህ ጋር ሲባል ኦ የሚቀጥለው ዓመት ትዳር ይከፈትልሻል። የለም፣ ምንም ነገር ጥርቅምቅምቅምቅም። እዚህ ስትሄጂ ደግሞ ሰይፍ ይዞ እግዚአብሔር ተነስቷል። ገዛ ጋር ስትሄዱ ደግሞ የእግዚአብሔር መንግስት መምጫው ደርሷል፣ መቼ እንደሚመጣ አይታወቅም። ዝብርቅርቅርቅ ብላችሁ እንዴት ነው በቃ በትክክል ያልተሰራ ምግብ በልቶ ሰውን ሆዱን አሞ ሌሊት እንቅልፍ እንዳጣ መንፈሳችሁ እንደዛ የሆናችሁ ሰዎች፣ ሄይ ያራማሷ፣ በጌታ በኢየሱስም እረፉ፣ እኔም አምላክ እንደሆንኩ እወቁ። ከማርታ ማርታ ትቅበዘበዝ ነበረ። ኢየሱስ ክርስቶስ ቤቷ ገብቶ አስገብታው እሷ ማርታ ዝም ብላ ትባክን ነበረ። ማርያም ግን ከእግሩ ስር ቁጭ ብላ የህይወት ቃልን ትቀዳ ነበረ። ማርያም መልካም እድል መርጣለች፣ ከሷ አይወሰድባትም። የማይወሰድባችሁን ነገር የእግዚአብሔርን ፍቃድ መርጣችሁ አሁን መቀመጥ ይሆንላችሁ። አላስፈላጊ ስልኮችን cut አድርጉ። ዝም ብሎ ጊዜያችሁን የሚበሉ፣ እየደወሉ ወሬ ብቻ የሚያወሩ፣ አልሰማሽም እንዴ ተባለ እንዴ፣ እንትና ደግሞ ጠፋች ኦንላይን ላይ ሰሞኑን፣ እንትና ደግሞ እንደዚህ ሆነች፣ የእሳ ጉዳይ እንዴት ነው፣ የእሱ ጉዳይ እንዴት ነው፣ ያ የሚላችሁን ዘግታችሁ መንፈስ ቅዱስ ምን ትለኛለህ? እስቲ እግዚአብሔርን ፈልጉ፣ በመሰዊያችሁ ላይ ተገኙ፣ ጸሎት ጸልዩ። ኢየሱስ ክርስቶስ ጌታ ነው። በዝን ብክን ያላችሁ ህዝቤ ባከነ አለ ጌታ። ህዝቤ አይፈልግም ፍቃዴን፣ በፍቃዱ ይወጣል፣ በፍቃዱ ይገባል፣ እንደ ፍቃዱ ያወራል እና አባ ፍቃዱን ይሰማል። አባ ፍቃዱን ከሰማ የአባ ፍቃዱ ነገር በህይወት ላይ አንዳች ነገር ጠብ አያረግ። ዮሐንስን ወንጌል ምዕራፍ 4 30። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ ሲናገር ኢየሱስ ክርስቶስ ራሱ የተናገረው ነገር ነው። ኢየሱስ ክርስቶስ ምን አለ? እኔስ አለ። ኢየሱስም እንዲህ አላቸው፣ የእኔ መብል የእኔ እርካታ የላከኝን ፍቃድ አደርግ ዘንድ ነው። የኔ መብል የኔ እርካታ ኢየሱስ የኔ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። ፍቃድ የአባቱን ፍቃድ ሲያደርግ እዛ ውስጥ እርካታ አለ፣ እዛ ውስጥ ስኬት አለ፣ እዛ ውስጥ ሙሉ የሆነ ነገር አለ። የማንን ፍቃድ እያረክ ነው? የማንን ፍቃድ እያረክሽ ነው? አባ ፍቃዱ ነሽ። እንደ ፍቃድሽ ትወጫለሽ፣ እንደ ፍቃድሽ ትገቢያለሽ፣ እንደ ፍቃድሽ ቃሉን ትመነዝሪያለሽ። እንደ ፍቃድ ነው ወይስ እንደ ፍቃዱ? እንደ ፍቃዱ ከሆንክ ይፈቀድልሃል። አንዳች ነገር no የሚል ነገር ወደ አንተ አይመጣም። ፍቃድ wow! የእግዚአብሔር ቃል ሕዝቤ የቃል እውቀትን ከማጣት የተነሳ ጠፍቷል የተባለው ይሄ ነው። የምትወዱት አሁን እዚህ ጋር የሆነ መዝሙር ተከፍቶ ቸበርቻቻ ሆይ ሆይ ቢባል ሺህ ሚሊዮኑ ይገባል። የእግዚአብሔር ቃል የማትሰሙበት ጊዜ እየመጣ ነው። የእግዚአብሔር ቃል እየጠፋ የሚሄድበት ጊዜ እየመጣ ነው። ወገኖቼ ቃልን ልትሞሉ ይገባቸዋል። ቃሉ ነው የሚያስመልጠው። ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ሲመጣ ቃል ባይኖረው ኖሮ ያ ክፉ ዲያብሎስ በቃል ይጥለው ነበረ። ወገኖቼ ቃል ትታችሁ አሸሸም ገዳሜ ላይ ያላችሁ ቁጭ ብላችሁ እግዚአብሔርን ቃል መመገብ ይሁንላችሁ። እግዚአብሔር ቃል በሙላት ሳይኖርባችሁ ወሬ በሙላት፣ ጥላቻ በሙላት፣ ዘረኝነት በሙላት፣ ተንኮል በሙላት። አንዳንዱ ሰዎች ጌታ ሆይ ለአንተ እኮ መኖር እፈልጋለሁ ግን አልቻልኩም። ወስኝ ፍቃዱን አስገቢያ፣ ፍቃድሽን ትተሽ ወደ ፍቃዱ ግባ። ምንም አስወርቶ ሰይጣን ሲከስ፣ አሳምቶ ሰይጣን ሲከስ፣ የዘረኝነት መንፈስ መጥቶ ሰይጣን ሲከስ ጭው ስትሉ የሰውነታችሁ ሙቀት ራሱ ይታወቃችኋል። ጭው የእግዚአብሔር መንፈስ ራሱ ጸጥ ሲል ያስታውቅባችኋል። ወይኔ ጌታ ሆይ ከአንተ ውጭ እኮ መኖር አልችልም፣ እንደዚህ ሆንኩ፣ እንደዛ ሆንኩኝ። አቤት ከእግዚአብሔር መንፈስ መውጣት። ለዚህ ነው ዳዊት ምን አለ? መንፈስን ከኔ አትውሰድብኝ፣ መንፈስን ከኔ አትውሰድ። በቃ የሁሉ ነገር ብሄድ አለ ከመንፈስ ውጭ አንቺ ምንም ነሽ፣ ከመንፈስ ውጭ አንተ ምንም ነህ። ወገኖቼ ሰርግ ቤት ማርያም ብትገኝ ታሪክ ልትቀይር አልቻለችም። ደቀ መዛሙርቶቹ ሰርግ ቤት ቢገኙ ታሪኩን ሊቀይሩ ወይን ጠጁን ሊቀይሩ አልቻሉም። ፍቃዳቸው ቢሆን ቢቀይሩና እውቅና ባገኙ አልቻሉም። የዛን ሰዓት ግን ፍቃዱን እንዲያደርጉ ማርያም ተናገረች። የሚላችሁን አድርጉ። እሱን በመስማት ቃና ተቀየረ። ሰርገኛው ሳይዋረድ ተበተነ። ንጉሱን ስላለ ንጉሱን ስለሰሙ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ፍቃዱን አስቀደመች። ፍቃዱን የኔ መገኘት ታሪክ አይቀይርም። ብዙዎቻችሁ የሰዎች መምጣት ነገርን ይቀይራል ብላችሁ ሰው የምትጠብቁ ሰዎች አይቀየርም። ነገራችሁ tight እየሆነ፣ ነገራችሁ እየተዘጋ፣ ነገራችሁ የዛሬ ዓመት ሊሆን ያለው የሚቀጥለው ዓመት እየሆነ እንዳይሄድባችሁ ተጠንቀቁ። ንጉሱን ፍቃድህ ወዴቱ ጋ ነው ያለው? ሐሳብህ ምንድን ነው? ልታዘዝ ጌታ ሆይ አንተን መታዘዝ ፈልጋለሁ። እግዚአብሔርን ሳትታዘዝ ፓስተሩን የታዘዝክ ባናትህ ብትቆም የለም። እግዚአብሔርን አትታዘዙም። በውስጥ ትዘሙታላችሁ፣ ትሰርቃላችሁ፣ ታጭበረብራላችሁ፣ ዘረኝነት አለባችሁ። ፓስተሩ ፊት ግን እንደሚታዘዝ ሰው እንዲህ የምትሉ ከሆነ ነገር አይታዘዝልህም፣ አይታዘዝልህም። ጌታ እንደዚህ ነው፣ ህዝቤ አይታዘዘኝም ያዘኛል አለ። ህዝቡ ያዘዋል እግዚአብሔርን። እግዚአብሔር የሚታዘዝ አምላክ አይደለም፣ የሚያዝ አምላክ ነው። ስትታዘዘው ሰማይ ይታዘዝልሃል፣ ምድር ይታዘዝልሃል፣ በአድራሻና በቀበሌ መላእክት ይላክልሃል። ኢየሱስ ክርስቶስ ጌታ ነው። ለምደው ያስለመዱ ካለ እግዚአብሔርን መምሰል ራስን አስለምድ ተብሎ ተጽፏልና እግዚአብሔርን መምሰል ራስን አስለምድ። ሰዎችን መምሰል፣ ሁኔታዎችን መምሰል ራስን አታስለምድ። ወገኖቼ አንዳንዶቻቸው ሰዎች ብር ዳጎስ አድርገው ስለሚሰጧቸው የሰዎችን ሐሳብ ብቻ የሚቀበሉ፣ እንትናን ዝጋ ሲሉ የሚዘጉ፣ እንትናን አታቅርብ ሲሉ የሚያቀርቡ፣ እንትናን ጋብዙ ሲሉ የሚጋብዙ፣ ከሁሉም በላይ ይታዘዝለት የሚገባው የሰራዊት ጌታ እግዚአብሔር በነጩ ዙፋን ፊት የምትቀርብበት ስራ ልትሰራ ሳይሆን ልትኖር ይገባሃል።
ፍቃዱ የንጉሱ መገኘት። ብዙዎቻችሁ እንትና ቢመጣ ታሪኬ ይቀየራል። ቢመጣብሽ ታሪክሽን አበላሽቶ፣ እይታሽን አበላሽቶ፣ አሰማምሽን አበላሽቶ፣ ዝም ብለሽ እንደ ፍቃድሽ እንድትወጪ እንድትገቢ አድርጎ ዘመናት ሄዶ አርጅቶ ነገራችሁ ውስጣችሁም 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 መንፈሳችሁም የውጭ አካላችሁም አርጅቶ ውይ እግዚአብሔር አስመረረኝ፣ ልክ እንደ እንትና እንደ ኑኃሚን በራሷ ፍቃድ የእግዚአብሔርን ፍቃድ ረግጣ ተነስታ ከሄደች በኋላ ግን ነገሮች ሲቀየሩ፣ ንጉሱ መጥቶ ሲቀይር ተነስታ ማራ በሉኝ እግዚአብሔር አስመርሮኛል። እግዚአብሔር አላስመረረ፣ ፍቃዷ አስመረራት። ፈቅዳ ስትመለስ ደግሞ በረከት ሆነ። አያችሁ፣ ፈቅዳችሁ ተመለሱ ይላችኋል። ተመለሱ ወደ ማደሪያው ወደ መቅደሱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፈጠን ብለን እንሄዳለን። ሰዓት የለኝም እኔ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዘዳግም ምዕራፍ 30 ቁጥር 29 ላይ ክብር ለመንፈስ ቅዱስ ይሁን። ሚስጥሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃሎች ሁሉም እናደርግ ዘንድ ለኛ የዘላለም ለልጆቻችን ነው። ይሄ ትእዛዝ ነው የተሰጠን። እግዚአብሔር አምላክ ያዘዘን ልንሰማው ይገባል። ልንሰማው ይገባል ወገኖቼ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ቃሉን ልኮ የሚፈውሰን፣ ቃሉን ልኮ የሚያስመልጠን፣ ቃሉን ልኮ ደግሞ ወዳላየነው ነገር እንድናይ የሚያገባን ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ በዘመናት መካከል በእውነት ለኛ የሚራራልን ጌታ ነው። ትቶን የማይሄድ ለፍቃዳችን የማይሰጠን እግዚአብሔር የተባረከ ይሁን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እስኪ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ዕብራውያን ምዕራፍ 10 ከቁጥር 7 እስከ 9 ድረስ ምን ይላል? ከቁጥር 7 እስከ 9 ድረስ ኢየሱስ እሺ ስጋ ግን አዘጋጀልህ ሙሉ የሚቃጠል መስዋዕት ስለ ኃጢአት የሚሰዋ ስጋ ደስ አላለም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፍቃድህን ላደርግ መጥቻለሁ አልኩ። ምን ላደርግ? ፍቃድህን ላደርግ መጥቻለሁ አልኩኝ። ወገኖቼ ፍቃዱን ብታደርግ ፍቃዱ ምንድነው? ለኛ ፍቃዱ ምንድነው? መልካም ሐሳብ፣ መልካም የሆነ አጀንዳ ነው። ስለዚህ የእግዚአብሔርን ፍቃድ መስማት ይሁንልን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ፍቃድ ምንድነው? ደስ የሚያሰኘው ያ የዳንበትን መዳን ስንኖረው፣ ስናከብረው፣ ስንሰማው ብቻና ብቻ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ለምን ቢባል ሰው የእግዚአብሔርን ነገር ስለማይፈልግ፣ የእግዚአብሔርን ነገር ስለማያይ፣ የእግዚአብሔርን ነገር ስለማይከተል ነገሮች ተሸዋውደው ሄደዋል። ስለዚህ ካንተ የሚፈልገው ፍቃዴን ስማ እያለ ይናገራል። ፍቃዴን ስማ። ህዝቤ ፍቃዴን አይሰማም፣ በፍቃዱ ይወጣል፣ በፍቃዱ ይገባል። ለምን ቢባል የጴጥሮስ መልእክት ላይ ሲናገር ምንድን ነው? ሰው ለተሸነፈለት ለእርሱ ተገዝቶ ባሪያ ነውና በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም እርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑም ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አውቀዋል ከተሰጣቸው ከቅድስት ትእዛዝ እስኪመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበረ ይላል። ስለዚህ ወገኖቼ የእግዚአብሔር ቃል እውቀት በህይወታችን በሙላት እንዲኖር ዛሬ እግዚአብሔር ሕዝቤ ሆይ ፍቃዴን እወቅና በፍቃዴ ስትሄድ የተፈቀደልህ ነገር ያገኝሃል። ስለዚህ ሕዝቤ ሆይ አለ። ህዝቡ በፍቃዱ ይወጣል፣ በፍቃዱ ይዘሙታል፣ በፍቃዱ ይጠጣል፣ በፍቃዱ ይጨፍራል፣ በፍቃዱ የተጨመረለትን እድሜ እንኳን አያስተውልም።
እውነት ወገኖቼ፣ ለአንዳንዶቻችን እኮ የእግዚአብሔር ምሕረት ገኖልናል። እንደ ኃጢአታችን ያላደረገ እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ፣ ሕዝቤ ሆይ ታዘዙኝ፣ ስትታዘዙ ነገር ይታዘዝላችኋል ይላችኋል። ስለዚህ የእግዚአብሔር መልእክት ይሄንን ነው። እንደውም የሚገርማችሁ ነገር አስደናቂ አስደናቂ ትምህርቶችን በደንብ አድርገን የእግዚአብሔርን ቃል የምንማርበት ጊዜ ይሆናል። የእግዚአብሔር ቃል ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁን መመረጣችሁን ብታደርጉ ከቶ አትሰናከሉም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም የዘላለም አባቴና አምላክ እግዚአብሔር ሆይ መንፈስ ቅዱስ በመጨረሻው ልታነቃን ስለመጣ በዚህ ጉባኤ መካከል ያሉት የሰሙት ይሄ ቃል በሕይወታቸው አፍርቶ ተለውጦ ለሌሎች ደግሞ መድኃኒት እንድታደርጋቸው መንፈስ ቅዱስ እንድትረዳቸው ነው በኢየሱስ ክርስቶስ ስም ጸልያለሁ። ይሄ እውነት ገብቷቸው እንዳይሄዱ እንዳይኖሩበት የሚያደርግ የጠላት ማንኛውም ሐሳብ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ሰም በእሳት እንደሚቀልጥ የቀለጠ ይሁን። የሌዊን ጠላት ውጋ ወገቡን ተብሎ እንደተጻፈ የጽድቅ የቅድስና እግዚአብሔርን የመፍራት እግዚአብሔርን የመከተል የእግዚአብሔርን ፍቃድ የመስማትን ጠላት የሆነው ክፉ በኢየሱስ ክርስቶስ ስም የተወጋ ይሁን። መንፈሳዊ ዓይናቸው እንዲበራ ከትናንት ይልቅ ዛሬ መዳናችሁ ወደ እናንተ ቀርቧል ተብሎ እንደተጻፈ በቀረበበት ሰዓት እንዲያስተውሉ በቀረበበት ሰዓት እግዚአብሔር ሆይ እንዲጠነቀቁ መንፈስ ቅዱስ እንድትረዳቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በመጨረሻው ዘመን ፍቅር ይቀዘቅዛል። ሰው ራሱን የሚወድ፣ ገንዘብን የሚወድ፣ ዓለምን የሚወድ፣ ጥላቻን የሚወድ ብዙዎቹ ከእግዚአብሔር መንግስት እንደሚወጡ ይናገራልና አቤቱ እግዚአብሔር ሆይ በስጋ ሐሳብ በታይታ በፍቃዳችን አልፈን እንዳንወድቅ ጌታ መንፈስ ቅዱስ አጥብቀህ እንድትይዘን ለፍቃዳችን አሳልፈህ እንዳትሰጠን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ወገኖቼ አንዳንድ ጊዜ የራስ መንፈስ ቅዱስ የፍቃድ አምላክ ስለሆነ እኔ በራሴ በደንብ አድርጌ አይቻለሁ። አንዳንድ ጊዜ እስቲ እንደው እግዚአብሔር ይለማመጠኝ ይሆን እንዴ ተነስቼ ልዘሙት ወይም ደግሞ back ላደርግ ብትሉ እግዚአብሔር ዝም ሲላችሁ የምታስተውሉ ከሆነ እግዚአብሔር የፍቃድ አምላክ ስለሆነ ቶሎ ብሎ ይነግራችኋል በተለያየ መንገድ መልካም እንዳልሆነ። አልሰማም ካላችሁ ግን ለፍቃዳችሁ አሳልፎ ይሰጣል። እግዚአብሔር ደቀ መዛሙርቶች ምን አለ? ልትሄዱ ትወዳላችሁ ነው አለ። እግዚአብሔር የሚለማመጥ አምላክ አይደለም። እግዚአብሔር ወዶ ፈቅዶ ልጁን በክርስቶስ ኢየሱስ ሊያድነን መስቀል ላይ ዓለምን ወዶ ተንጠልጥሏል። በተቀረ ግን አይለማመጥህም። ተቀድሰ ወደ ልታመልከው ነው የሚፈልገው። ልትሄዱ ትወዳላችሁን? ይኸው መንገዱ ነው ያላቸው። ወገኖቼ ብዙውን ጊዜ ራሳችሁ ፈቅዳችሁ በሄዳችሁ መንገድ የእግዚአብሔር ዝም ባለበት ሰዓት ፈቅዶ መስሏችሁ እንዳትጠፉ ወገኖቼ። ለምን? እግዚአብሔር ጨዋ አምላክ ስለሆነ ፍቃዳችንን ይጠይቃል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ መሰዊያችን እንድታደስ፣ በፊት እንድንሆን፣ የጸሎት ኃይላችን እንዲታደስ፣ የማንበብ ኃይላችን እንዲታደስ፣ አምላካችንን እግዚአብሔር አንተን መፈለግ እንድንችል አቤቱ እግዚአብሔር በጎቼ ድምፄን ይሰማሉ ተብሎ ተጽፏልና በጎች ወደ በግ ሕይወት ሕዝብን እንድታስገባ በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። ማስተዋልና ጥበብ እየለቀቅልን ማንኛውም የእውነት ጠላት የተወጋ ይሁን። ወገኖቼን ስለምትረዳቸው እኔ ባሪያህን ስለምትረዳኝ ተመስገን በጌታ በኢየሱስ ስም። በዚህ አጋጣሚ ወገኖቼ ሃይማኖትን አንሰብክም፣ ሕይወትና መንገድ የሆነውን ክርስቶስ ኢየሱስን እንሰብከዋለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ልጅ ካልሆንክ ወራሽ ስለማትሆን ኢየሱስ ክርስቶስ ዛሬም ያድናል ብዬ እናገራለሁኝ። በዚህ አላፍርም። ኢየሱስ ክርስቶስ ብቸኛው መንገድ ነው። የመዳን ቀን ዛሬ ከዛሬም አሁን ነው ወገኔ። ኢየሱስ ያድናል። አትቀልድ በአንድ ህይወትም። ዓለምን ወዶ አንድያ ልጁን ሰጥቷል። ከዚህ በኋላ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። ከክርስቶስ ውጪ አዲስ ፍጥረት መሆን አትችልም። ገባ? ነገር ቢቀየር ኖሮ ማርያም ኢየሱስ ክርስቶስ ባለበት በድግሱ ቦታ ታሪክ ትቀይር ነበረ። ህይወትን መቀየር የሚችለው ያ ኢየሱስ ክርስቶስ ነው። በሙታን ብኩር ሆኖ የተነሳው እሱ የእግዚአብሔር ልጅ ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ኢየሱስ ክርስቶስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ኢየሱስ ክርስቶስ እኔ ህይወትና መንገድ ነኝ፣ ሰላም ነኝ አለ። ይህንን ጌታ የህይወቴ ጌታ ማንም በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ እንደተጻፈ ማንም በልጁ በክርስቶስ ኢየሱስ ባያምን አሁን ተፈርዶበታል፣ የእግዚአብሔር ቁጣ ይነድበታል ነው የሚለው። ስለዚህ ይሄ ኢየሱስ ክርስቶስ ሊገለጥ ያለው እንደዚህ እንዳያችሁ ተመልሶ ይመጣል የተባለለት የሰማይ የምድር ንጉሥ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል።
ና፣ ሃይማኖት አንሰብክም። ኢየሱስ ክርስቶስ ንጹሕ አምላክ ነው። ሰዎችን አይተህ ወደ ኋላ እንዳትል፣ ሰዎችን አይተህ ወደፊትም እንዳትሮጥ፣ እርሱ ክርስቶስ ኢየሱስን ተመልክተህ የህይወትን ጌታ የህይወት ጌታ አድርግ። ስለዚህ ኢየሱስ ክርስቶስ ያድናል እላችኋለሁ። ማንም ይሄን ጌታ መከተል ፈልጋለሁ የሚል ካለ ፈጠን ብሎ አንድ ቁጥር ያሳየኝ። አንድ ቁጥር ወገኔ፣ ልትቀልድ ትችላለህ። በኖህ ዘመን ኖህ የእግዚአብሔር መንግስት ቀርባለች፣ ተመለሱ ከኃጢአታችሁ፣ ተመለሱ ከርኩሰታችሁ፣ ተመለሱ ከእናንተ ከክፉ ስራችሁ ሲባል ህዝቡ ልክ እንደዚህ generation ይበላል፣ ይጠጣል፣ ያገባል፣ ይጋባል፣ ይጨፍራል፣ ይደንሳል። ድንገት የጥፋት ውሃ መጣበት ይላል። ድንገት ነው የሚመጣብህ። አትቀልድ ወንድሜ፣ ኢየሱስ ክርስቶስ ያድናል። ስለዚህ ና ወገኖቼ፣ ለዚህ ጌታ በጽድቅ እንድንመላለስ ወገኖቼ ራሳችንን በእግዚአብሔር ቃል እኔ ቅዱስ ነኝና ቅዱሳን ሁኑ። ለጽድቅ ቅዱስ የሆነ አምላክ ነው። ሳይቀደስ ተቀደሱ ብሎኛ ላይ ጫና የጫነ አምላክ አይደለም። ጸጋው ይረዳችኋል። እምቢ ማለት ትችላላችሁ። ለሐሜት፣ ለወሬ፣ ለጥላቻ፣ ለክርክር እምቢ፣ ለዘረኝነት እምቢ። እግዚአብሔርን ለመምሰል ብቻ እሺ ልንል እንችላለን ወገኖቼ። አዎ፣ ሰይጣን እያሳሳቀ እየበላህ እየጠጣ እየደነስክ እየጨፈርክ ድንገት ይመጣብሃል የጥፋት ውሃው። ኢየሱስ ክርስቶስ ጌታ ነው። ብዙዎቻችሁ በመንፈስ ሙታኖች ናችሁ። አሁን ደግሞ የሚጠብቀው የስጋ ሞት ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ ዛሬም ነገም ያድናል። ተመለሱ። ሃይማኖት አያድንም። ማርያም አታድንም። መላእክቶች አያድኑም። ጻድቃን ሰማዕታቶች አያድኑም። እነሱ እንኳን ለሰሩት ስራ እስከ መቼ ዝም ትለናለህ እያሉ የሚጮሁ ናቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ እንነግርሃለን፣ ወደ ፈቅደህ ብታመልክ ለጥቅም ነው። ይህንን የኢየሱስ ክርስቶስ አዳኝነት ሰምተህ አይ ብለህ ብትሄድ የሰማኸው ቃል በህይወት ላይ ይፈርድብሃል። ስለዚህ ወገኖቼ ፍቃዱን ማወቅ ይኑልን። እንደውም ከቻላችሁ ዛሬ ምንድነው ቀኑ? ሮብ ነው። ነገ ሐሙስ፣ አርብ፣ ከሰኞ ጀምራችሁ 7 ቀን በእግዚአብሔር ፊት የጸሎት ጊዜ ይኖራችሁ። በቃ በራሴ እኔ እግዚአብሔር በተናገረኝ ፍቃዱ ምን እንደሆነ መታዘዝን በዛ በኩል አድርጌ የእግዚአብሔርን ፊት የምፈልግበት ጊዜ ይሆናል። 7 ቀን ከ Monday ጀምራችሁ በእግዚአብሔር ፊት በምትችሉት ሰዓት ማለት ነው። በምትችሉት ሰዓት በእግዚአብሔር ፊት ጸልዩ፣ ጽሙ። አባታችሁን ወደ ቤት ግባ፣ በርህን ዝጋ፣ በምስጢር ለእኔ ንገረኝ እንደሚል እግዚአብሔር ሆይ ያልቻልኩት ነገር ዝሙት ቢሆን፣ ጥላቻ ቢሆን፣ ዘረኝነት ቢሆን፣ አለመታዘዝ ቢሆን አባት ሆይ ጸጋ ይርዳኝ ብለው በእምነት ወደ ጸጋው ዙፋን ቅረቡ። እሱ እግዚአብሔር የሚያስችለውን ጸጋ በእናንተ ላይ ይለቃል። ጆሮቻችሁን ይከፍታል፣ አይኖቻችሁን ይከፍታል፣ መንፈሳዊ አይናችሁን ይከፍታል። ልጆች ናችሁ ትሰማላችሁ፣ በጎች ናችሁ ትሰማላችሁ። ስለዚህ በእግዚአብሔር ፊት የጽሞና ጊዜ ይኑራችሁ። ብክን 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 ውር ውር የምትሉ እስቲ እንደ ማርያም ቆጭ በሉና ቃል በአንድ ቀን እንደው አንድ ሁለት ምዕራፍ እያነበባችሁ እግዚአብሔር ሆይ ፊትህን አብራልኝ፣ ድምፅህን እስቲ አሰማኝ። አምላካችንን በቅጡ ሳናውቀው እኮ ተነስተን ልንሄድ ነው ከዚህ ምድር ላይ ወገኖች። ስለዚህ ኢየሱስ ክርስቶስ ያድናል። ጌታ ዘመናችሁን አብዝቶ ይባርክ። በጣም ወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ አንዳንድ ሰዎች ያላስተዋላችሁ ቅድም ጀምሬ ስለነበረ ቤንጃሚን በመሃል ስለተነሳብኝ አሁን ተነስቼ ወደ shopping ስመጣ ባለኝ ሰዓት ለመጠቀም ነው እንጂ አንዳንድ ሰዎች ለምትሉ አንዳንድ ሰዎች አይምሯችሁ ልክ ስለማይሆን ሊነገራችሁ ይገባል። ሰው መኪና ስላለው ወይም ሌላ ነገር አይደለም። ይሄ ተራ የሆነ ቆርቆሮ ነገር ስለሚያስፈልግ ነው ሰው የሚገዛው እንጂ ለ show off አይደለም። እና በነፃነት ሳይጮሁ ምን ሳይሉ ማገልገል ስለምችል ነው በአጋጣሚ በወጣሁበት ጊዜን sacrifice እያረኩ ማገለግላችሁ እና በዛ ነገር bother እንደማትሆኑ ተስፋ አድርጋለሁ። አንዲት እህት ቅድም የጻፈችውን አይቼ ነው መባረክ ማለት መኪና ነው ምናምን ስላለች፣ መባረክ ማለት ልጁን ክርስቶስ ኢየሱስ የህይወቱ ጌታ አድርጎ ማንገስ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ስለዚህ እንደዛ ለነገር ስላለ ነው እኔ የትኛውም ስፍራ decoration ውበት ምናምን አይዘኝም። በየትኛውም ስፍራ ባገኘሁት አጋጣሚ ይህንን የህይወት ቃል ማገልገል ብቻ ነው። ጌታ ኢየሱስ ክርስቶስ በወንዝ ዳር እየሄደ የአሳ መረብ እያጠቡ ወደሚሸተው ስፍራ ወደ ተለያየ ስፍራ እየሄደ ነበረ ወንጌልን ሲሰብካቸው የነበረ ወገኖቼ። ዋናው የእግዚአብሔርን ቃል ለመስማት ልባችሁን ክፈቱ እንጂ ለሌላ ነገር አጋንንት የሚጠቀማችሁ ሰዎች please በጌታ ፍቅር ራሳችሁን ተመልከቱ።
የህይወት ቃል እየተነገራችሁ የስጋ ሀሳብን እዚህ ጋር አታድርጉ። ስለዚህ በጣም ወዳችኋለሁ፣ አከብራችኋለሁ። አቤቱ እግዚአብሔር ሆይ፣ ዛሬ ደግሞ ለእኔም ለህዝብ ትክክለኛ ቃል ስላመጣ፣ በቃልህ ደግሞ ዛሬ እግዚአብሔር ሆይ ወደ ተለየ ነገር ስላስገባን እጅግ አድርገን እናመሰግናለን። ስለምትወደን ስለተናገርከን አቤቱ እግዚአብሔር ከዚህ በኋላ አላስፈላጊ ስልኮች ወደ እህቶቼ እንዳይመጣ፣ አላስፈላጊ ድምጾች ወደ እህቶቼ ወደ ወንድሞቼ እንዳይመጣ እንዲያስተውሉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ መታዘዝን እንድታስተምረን፣ በመታዘዝ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ተብሎ እንደተጻፈ ዛሬ በመታዘዝ ፊትህን እንፈልጋለን። አባቶ እናከብርሃለን፣ እንወድሃለን። ስላገለገልከን፣ አክብረ ስለተገኘ፣ አክብረ ስለመጣ፣ ህዝብህን ስላከበርክ በጌታ በኢየሱስ ስም ክብር ላንተ ይሁን። ይህንን ህዝብና እኔ ባሪያህን በደም እሸፍናለሁ። እንወድሃለን። ጸጋ ስለሚረዳን ክብር ላንተ ይሁን። በምትወደውና ጻድቅ በሆነው በልጅ በክርስቶስ ኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። እወዳቸዋለሁ። አስተያየት፣ ምክር፣ ጸሎት የምትፈልጉ ከሆነ በ inbox ላኩልኝ። ብዙ ሰፊ የሆኑ ትምህርቶችን እያዘጋጀው ነው። ብዙ የእግዚአብሔር ቃል እውቀት ነው የምናየው። በእግዚአብሔር ቃል ነው የምናየው። ጥቅሶችን እያየን በጣም የሚገርም ቃላቶችን ብዙ መጽሐፍቶችን ይዤ መጥቻለሁ። የመጽሐፍ ቅዱስ መዝገበ ቃላቶች፣ የተለያዩ መጽሐፍ ቅዱስን የሚያብራሩ ፍንትው አድርገው። ስለዚህ ከዚህ በኋላ ትሄጃለሽ ትመነጨቂያለሽ ሳይሆን እንደ ማርያም እግር ስር ቁጭ ብለን ቃሉን እንጠቀጠቃለን፣ ቃሉን እንሞላለን፣ በቃሉ እንወጣለን፣ በቃሉ እንገባለን። ከዛ በኋላ ቃሉ ይናጠቅልናል። የደረቁ አጥንቶችን እኮ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ ሲላቸው ነው ሰምተው ኃያል የሆኑት። ስለዚህ የእግዚአብሔርን ቃል ስንሰማና ስንስማማ ነገራችን መልካም ይሆናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም ወዳችኋለሁ። ተባረኩ። እግዚአብሔር ደግሞ ስለ ትዳር ካለኝ እኔ በትዳር ዓለም ውስጥ ባለቤቴን ካገባው 11 ዓመቴ ነው አሁን። ኢየሱስ ክርስቶስ ጌታ ነው። ባለቤቴ እንግዲህ የውጭ ዜጋም ቢሆን ቋንቋ አለ፣ ባህል አለ፣ culture አለ፣ ብዙ ነገር እያለ ግን 11 ዓመት ሙሉ አብሬ ኖሬያለሁኝና መንፈስ ቅዱስ እንደውም ዛሬ ላይ መንፈስ ቅዱስ ምን አለኝ? ትዳር ለእናንተ ምንድን ነው ብዬ ልጽፍላችሁ አንዳንድ አስተያየታችሁን እስቲ ጻፉ። ትዳር ለእናንተ ምንድን ነው? ትዳር እንቆቅልሽ ነው? ትዳር ድራማ ነው? ትዳር ገንዘብ መከተል ነው? ትዳር እውቀት ያለው ሰው follow ማድረግ ነው? ትዳር ምንድን ነው? እንደ እግዚአብሔር ቃል ትዳር ምንድን ነው በሚል ካለሽ ከ11 ዓመት ተሞክሮ ለህዝቡ አስተምር እያለኝ ስላለ በትዳሬ ስር ምን ያህል ውጣ ውረድ እንዳለ፣ ትዳርን እንዴት ተቻችዬ እንዳለፍኩት፣ እንዴት እየሄድን እንዳለ፣ ባሌና እኔ እንዴት ነው ሳንጋጭ ነው የምንኖረው። ስለዚህ ያንንም እንዳስተምራችሁ ያንን አብረን እንድንማማር መንፈስ ቅዱስ ውስጥ እያፈሰሰ ስላለ ከእግዚአብሔር ቃል ጋር የተደገፈ ስለዛ ደግሞ ትምህርት እንጀምራለን፣ አብረን እንማራለን። የእግዚአብሔር ቃል እውቀት ያለበትን እየፈለጋችሁ እየመረጣችሁ ለህይወታችሁ ለነፍሳችሁ የሚሆነውን ነገር የምትመገቡበት መድረክ እየሄዳችሁ ጊዜያችሁን እንድታሳልፉ። ከዛ በተቀረ ግን እዛ click እዚህ click እያራጋችሁ ከምትፈጁ ወገኖች ቴሌፎናችሁን silent አድርጋችሁ ዘግታችሁ ወደ እግዚአብሔር ቃል እስቲ አንድ ቃል አንብቡ ገልጣችሁ እስቲ መንፈስ ቅዱስ ዛሬ ቃልህን ላንብብ፣ ፍቃድን እስኪ አስታውቀኝ፣ እኔና መጽሐፍ ቅዱስ አንተዋወቅም የምትሉ መዓት ክርስቲያኖች አላችሁ። ቃል ውስጥ ራሱ መንፈስ አለ። ስለዚህ ቁጭ ብለህ አንብብ፣ ጸልይ። የዛን ሰዓት ዓይንህ ይከፈታል። ከአንተ ተርፈ ለሌላው ትሆናለህ። መስማት ትጀምራለህ፣ ማየት ትጀምራለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለማን ነው ሰማይ የተዘጋው? ልጆች ላልሆኑት ነው። ልጅ ነህ፣ ሰማይ ክፍት ነው። ልጅ ነህ፣ ታያለህ። ልጅ ነህ፣ ትሰማለህ። ስለዚህ እንዴት ነው የምሰማው? ስታዘዝ ነው። እንዴት ነው የምሰማው? በፍቃዱ ስወጣና ስገባ ነው። ስለዚህ ያ ይሆናል። ጌታ ኢየሱስ ዘመናችን አብዝቶ ይባርክ። ሊመጣ ካለው ክብር ጋር እንገናኛለን። ኢየሱስ ክርስቶስ ያድናል። ስለዚህ እግዚአብሔር ቃል አብረን እንማማራለን። ተባረኩ። ወዳቸዋለሁ። ሰላም እደሩ።